የኛ ወላጆች እኮ ማለት ነው ልጄ አረብ ሀገር ትሰራለች እንጂ ምን እንደምንሰራ ምን እንደምናረግ ምንም የሚያውቁት ነገር የለም። እውነት ለመናገር ለራሳቸው የጦርነቱ የኑሮ ውድነቱ እየተሰቃዩ እኛ የት እንደምንውል አያውቁም። ብቻ ልጃችን አረብ ሀገር ናት ይላሉ ማለት ነው። እውነት በጣም ነው የሚያሳዝነው። አባቷን እንግዲህ ገለውባታል። እሱ የቀመሰውን እሷ ባትቀምስ በቤተሰቦቿ መገደል አለባቸው እያሉ ነበር እንግዲህ ዘመዶቹ። አሁን ከሰዓታት አካባቢ ነው አሉ የተገደለው አባቷ ምንም የማያውቀው ማለት ነው። ወላሂ በጣም ነው የሚያሳዝነው። እና በጣም በጣም በእንደዚህ አይነት በአንዳንድ ባለጌ ልጅ ለቤተሰብ ጦስ ይሆናል ማለት ነው። እውነት በጣም ነው የሚያሳዝነው። እኔ ለራሴ በጣም ነው ያዘንኩት። ወላጆቻችን ምንም እኮ አያውቁም። መገደል ያለባቸው የልጅን ቤተሰብ ሀገራችንን ደግሞ እንዴ እውነት እሷ ራሷ መቅመስ ነበረባት። እንዳስገደለችው ቤተሰብ ደግሞ ተው አትሆንህም ልጅቷ ቤተሰቦቹ አትሆንህም ፍታ ሲሉት መፍታት ነበረበት። ደግሞ ከዛም አልፎ ውሽሜ ተብዬውም ፍታ፣ እሷ ልጅቷን ፍታ አትሆንህም፣ ለሚስትነት አትሆንህም ፍታ ሲለው መፍታት ነበረበት። እንግዲህ መጥፊያው በዚህ ሆኖበት ነው ማለት ነው። መጥፊያው በዚህ ሆኖበት ነው። ሞት አለቀ በቃ። እና አንደኛውም ልጅ እንደነገርኳችሁ ቅድም ቪዲዮ ላይ ተወግቶ ሐኪም ቤት ነው ብለዋል። እንግዲህ ቤተሰቦቿ እውነት በጣም ያማል። በአባትየው ተቆሞ ጥሩ ነው። ሌሎቹንም እንዳለ ታልጨረሷቸው ማለት ነው። እንግዲህ የልጁ ቤተሰብ ናቸው፣ የባሏ ቤተሰብ ናቸው አባቷን የገደሉባት ማለት ነው። የእውነት ልጅ ደመላሽ ወይም አለው፣ ግን አባት መገደል የለበትም ነበር። የእውነት ልጅ ደመላሽ አባት መገደል የለበትም ከሆነ ስሙ የሚነሳ እረፍት ይሻለዋል። እውነት አባት ምን ያውቃል? እንደ ወይኔ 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 እንደው እንደዚህ አይነት እንደው ብልግና እንደዚህ አይነት እንደው ስግጥና እንደው ይሻላል። እሷም አሁን እንደው ብትኖር እንደው መኖር አይደለም የቁም ሞት ነው የምትኖረው። እውነት አባት ምን አጠፋኛ የምንውልበት አባትና መቼ ያውቃሉ? እሷን ነበር እንጂ ገሎ ሬሳውን ለቤተሰቡ እንደው እውነት እኔም እንደዛ ነው ያልኩት። እንደው ራሷኑ ገሎ ለቤተሰቦቿ ሬሳዋን መላክ ይሻላል። እንደው አባት ምንም የማያውቀውን አባት እናት፣ ሌሎች ቤተሰብ ተመግደል። አረ እንደው እሷም ነበር እንደዚህ ማድረግ ቤት ቁጭ አርጋ ጭራሽ መጣለ ተጠንቀቅ እያለች በማስጠንቀቅ ስለቱን ይዞ እንደገደለው እና እንግዲህ አባቷ ሞቷል። በጣም ነው የሚያሳዝነው። ዘመዶቹም ቲክቶክ ላይ ገብተው መገደል አለብን ወይ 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 እንደው ፈጣሪ ከእንደዚህ አይነት ስግጥና ይጠብቀን፣ ተባለጌ ሴት ይጠብቀን። ወላሂ አስባችሁታል? እኔ እኮ አሁን እኔ ቤተሰቦች እዚህ ሀገር ምን እንደምሰራ አያውቁም። እንደዚህ ምሳሌ እንደዚህ እንደ ምሳሌ እንውሰድና እንደሷ አይነት ነገር ብሰራ ዴዲ የማላውቀውን ሄደው ወንድሜን እናቴን ኧረ ቢስሚላ አያርገው አያርገው አያርገው። ምንም አያውቁም እኮ እነሱ ምንም አያውቁም። እና የእሱ ቤተሰቦች የልጁ ቤተሰቦች ፍታ እያሉት ነበረ። ቤተሰቦቿ ምንም አያውቁም። በጣም ያሳዝናል እውነት ለመናገር በጣም።